ነገሩ የጀመረው እንዲህ ነው። በ1095 ዓመተ ምህረት ከዓለም ገናና የነበረችው ቤተ ክርስቲያን አስተዳዳሪ የነበሩት ሊቃነ ጳጳሳት ኡርባን ሁለተኛ ክሌርሞንት በተሰኘ ስፍራ ላይ ተገኝተው ዓለምን ሁለት የሚከፍል ስብከትን አስተላለፉ። ከነገስታት እስከ ተርታው ነዋሪ፣ ከሹማምንት እስከ አገልጋይ፣ ነጋዴው፣ ገበሬውና ሌላውም ክርስትናው ግድ የሚሰጠው ሁሉ በመስቀሉ ስም ለቀረበለት ጥሪ ሆ ብሎ እንዲነሳ ጠየቁ። የመስቀሉንም ጥቅም ለማስጠበቅ የሚከፍሉት የትኛውም መስዋዕትነት ጽድቅ፣ የሚያጠፉት ነፍስም የስርየት መንገድ መሆኑን ታላቁ ጳጳስ ሰበኩ። ታዲያ በአብዛኛው ምዕመን ልብ ውስጥ እምነት ብቻ አልተንሰራፋም። በባለ ሀብቶችና ሹማምንት ልቦና ውስጥ በምስራቅ የሚገኝ መሬትን የመቀራመት ምኞትን ድል እንዲናፍቁና ጦራቸውን እንዲያዘጋጁ ምክንያት ሆነ። በወቅቱ ገናና የነበረው የባዛንታይን ንጉሠ ነገሥት ለእርዳታ እጆቹን ወደ ሮም መንግስት መዘርጋቱ ደግሞ ለካቶሊክ ቤተ ክርስቲያን ትልቅ ፌሽታ ነበር። ምክንያቱ ደግሞ በምስራቅ የሚገኙ ክርስቲያኖችን ከመከላከል ባሻገር የተበታተነችውን አውሮፓን አንድ ለማድረግና የሮማን ቤተ ክርስቲያን ልዕልና ለማስጠበቅ የተገኘ ልዩ አጋጣሚ በመሆኑ እንጂ። የመስቀል ጦርነት ግን በእርግጥ የተቀደሰችውን ምድር ስለማስመለስ ነበር ወይስ በእምነት ተሸፍኖ የቅኝ ግዛት ሙከራ ነበር? ዛሬ በሰዋሰው ፖድካስት ኔትወርክ በስፋት የምናየው ጉዳይ ነው። የተለያዩ ረብ ያላቸው ጉዳዮችን ለመከታተል አመቺ በሆነ መልኩ በ playlist ተቀንብበው የሚቀርቡት የሰዋሰው ፖድካስት ኔትወርክ እጅግ በርካታ ቁም ነገሮች ተሰንደውበታልና subscribe በማድረግ ቤተሰብ ይሁኑ። ጆናታን ራይል ስሚዝ የተባለ የታሪክ ተመራማሪ የመስቀል ጦርነቶችን ታሪክ The History of Crusade ሲል የመስቀል ጦርነቶች ላይ ያደረገውን ጥናት በመጽሐፍ መልክ ለንባብ አብቅቷል። ታዲያ እንደ ጆናታንም ሆነ እንደ ሌሎች የታሪክ ማጣቀሻዎች ከሆነ ዓለም 8 የመስቀል ጦርነቶችን አስተናግዳ አልፋለች። እነኚህ ጦርነቶች ታዲያ በ11ኛው መቶ ክፍለ ዘመንና በ13ኛው መቶ ክፍለ ዘመናት መካከል የተከናወኑ ጦርነቶች ናቸው። እነዚህ ተከታታይ የመስቀል ጦርነቶች በአውሮፓና በመካከለኛው ምስራቅ ማህበራዊ፣ ፖለቲካዊ መልክዓ ምድር ላይ ጉልህ አሻራ ከመተዋቸውም ባለፈ የያኔው ግለት ዛሬም ድረስ ትኩሳታቸው ለሚያገረሽ ሃይማኖታዊ፣ ፖለቲካዊና ኢኮኖሚያዊ ምክንያቶች ዘላቂ ተጽዕኖን አሳድሯል። የመስቀል ጦርነቶች ታሪካዊ ዳራ። ያኔ አብዛኛው አውሮፓ በፊውዳል ስርዓት ስር ነበር። ያ ማለት ደግሞ ስልጣንም ሆነ የመሬት ባለቤትነት በመኳንንት እጅ ላይ ወድቆ ነበር። ከዚህ የስልጣን ሰንሰለት ባልተናነሰ የካቶሊክ ቤተ ክርስቲያን በሊቃነ ጳጳሱ አማካይነት በሃይማኖታዊና በፖለቲካዊ ጉዳዮች ላይ ከፍተኛ ተጽዕኖን ታሳድር ነበር። በዘመኑ በቤተ ክርስቲያን ውስጥ የተደረጉ የሃይማኖት ማሻሻያዎች ወይንም reforms በምዕመኑ ዘንድ የተጠናከረ የክርስቲያን ማንነት ስሜትና የቀድሞ የክርስቲያን ግዛቶችን የማስመለስ ፍላጎትን ፈጠረ። ይህም ለመጀመሪያው የመስቀል ጦርነት የመቀጣጠያ ሰበብ ሆነ። የመጀመሪያው የመስቀል ጦርነት ማስጀመሪያ ፊሽካም በ November 1095 በማዕከላዊ ፈረንሳይ በክሌርሞንት ከተማ በሊቀ ጳጳስ ኡርበን ሁለተኛ አማካይነት ተነፋ። ርዕሰ ሊቃነ ጳጳሳቱ የአምላክን ቤተ ክርስቲያን ነፃ ለማውጣት ወደ ኢየሩሳሌም የሚሄድ ስለሚያሳካቸው ሃይማኖታዊ ፋይዳዎች በለውጥ ውስጥ ልቡ ለእምነቱ ለሸፈተው ምዕመን ሰበኩ። ማርክስ ቡል በ1997 በጻፈው መጣጥፍ የዘመቻው ሃይማኖታዊ ሁኔታን ሲገልጽ ቄስ ኡርበን ለምዕመኑ መንፈሳዊ ደህንነት ኃላፊነት ነበረው። እናም የመስቀል ጦርነቱ የአውሮፓ ፊውዳል ባለሀብቶች ማለቂያ የሌለውን በድሃው ላይ የሚያደርሱትን በደል እንዲያቆሙና ያካበቱትን ሀብት ዘመቻውን በመደገፍ እንዲያውሉት ሰበከ። ይህም እንደ በረከት እንደሚቆጠርም ጭምር። ይህቺ ክርስቶስ የኖረባት፣ የተንቀሳቀሰባት ብሎም የሞተባትን ቦታ ኢየሩሳሌምን በክርስቲያኖች ዘንድ ልዩ ስፍራ ነበራትና በዚህ ስፍራ ላይ በክርስትና እምነት ተከታዮች ላይ የሚደርስን በደል ዜና በለውጥ ሂደት ውስጥ ላሉ ምዕራባውያን ክርስቲያኖች ዘንድ ሲደርስ እጅግ ከፍተኛ ቁጣን ቀሰቀሰ። በዚህ ላይ የባዛንታይን ንጉሠ ነገሥት አሌክስስ ቀዳማዊ በ11ኛው ክፍለ ዘመን መገባደጃ ላይ የእስልምና እምነት ተከታይ የሆነችው ኦቶማን ቱርክ Empire በግዛቱ ላይ ላደረሰችው ወረራ ከምዕራቡ ዓለም ወታደራዊ ድጋፍ እንዲደረግለት መጠየቁ በዚህ ሃይማኖታዊ ጦርነት የሚገኙ የጽድቅ በረከቶችን የተሰበኩ የአውሮፓ መሳፍንት፣ ባላባትና ተራው ምዕመን የማይገኝ እድል ሆነለት። በዚህም የቄስ ኡርባን ቡራኬን እየተቀበለ ጠላትን ለማጥቃት ይጠቅመኛል ያለውን ማንኛውም መሳሪያ አንግቶ ጉዞውን ወደ ቅድስቲቱ ምድር አደረገ። ይህ የተደራጀ የመስቀል ጦር በ3 ዓመት ጉዞ ማለትም በ1099 ኢየሩሳሌምን ጭካኔ በተሞላበት ከበባ ለመያዝ ቻለ። ከዚያ በኋላ እንደ አንጾኪያ፣ ኤዴሳና ትሪፖሊ ካሉ የመስቀል ጦርነት ግዛቶች ጋር በመሆን የኢየሩሳሌምን መንግስት አቋቋሙ። ኢየሩሳሌምን በወረራ ከተቆጣጠሩ በኋላ የመስቀል ጦር ጅምላ ጭፍጨፋን ፈጽመው በሺዎች የሚቆጠሩ ሙስሊሞችና አይሁዶችን ገድለዋል። ይህ አሰቃቂ ድርጊት ታዲያ ዛሬም ድረስ በታሪክ ይታወሳል። ይህንንም ሂደት ፈረንሳዊ ቄስና የመስቀል ጦርነት chronicle ከታቢ የሆኑት እንዲህ ገልጸውታል። በክሌርሞንት ምክር ቤት ውስጥ ተመክሮበት በጳጳስ ኡርባን ሁለተኛ መሪነት የተደረገው ጦርነት በዚህ ዘመቻ የተሳተፉ ኃጢአታቸው እንደሚስተሰረይላቸው ስለተሰበኩ መግደልን እንደ መቀደስ ስለተረዱት ብዙዎችን ጨፍጭፈዋል ሲሉ አስቀምጠዋል። በአንደኛው የመስቀል ጦርነት የተገኘው ድል ግን ብዙም አልቆየም። ሁለተኛው የመስቀል ጦርነት ተከተለ። በመጀመሪያው የመስቀል ጦርነት ያቄመው የሙስሊሙ መሪ ሳላዲን በ1187 ዓ.ም. ኢየሩሳሌምን መያዙን ተከትሎ ሌላ ዘመቻ ተደረገ። ይህ ዘመቻ በአውሮፓ ክርስቲያኖች ዘንድ ከመጀመሪያው የመስቀል ጦርነት ያልተናነሰ ትልቅ ወታደራዊ ዘመቻ ነበር። እንደ ፈረንሳዩ ንጉሥ ሉዊስ ሰባተኛና የጀርመኑ ንጉሠ ነገሥት ኮንራድ ሳልሳዊ የመሳሰሉ የአውሮፓ ንጉሳውያን ተሳትፎ የታየበት ይህ ሁለተኛው የመስቀል ጦርነት የታሰበለትን ያህል ግን ግቡን ሊመታ አልቻለም። ደማስቆ ላይ በተካሄደ ከባድ ውጊያ ከአውሮፓ የመጣው የመስቀል ጦር ሰራዊት ደማስቆ ላይ ትጥቁን ፈቶ እንዲያፈገፍግ ተገደደ። ሁለተኛው የመስቀል ጦርነትም በመስቀል ጦረኞች ውድቀት ተጠናቀቀ። ይህ መሰናክል የሙስሊሙን ኃይሎች በተለይም ኑር አልአዲን ስልጣኑን አጠናክሮ ግዛቱን እንዲያሰፋ እድሉን ፈጠረለት። ከሽንፈት በኋላ በክርስቲያኖች መካከል ከነበረው መከፋፈል በተቃራኒ አረቦች በአንድነት እንዲቆሙ ሆነ። ለዚህም ተግባር የአንበሳውን ሚና የሚወስደው ሳላዲን የተባለው ንጉሥ ነበር። በሱ ጥረት ከባግዳድ እስከ ግብጽ ያሉት ሙስሊሞች አንድ ሆነው ወደ አንድ ሀገርነት መጡ። እናም ለሳላዲን የተበታተነውን የክርስቲያንን ኃይሎች ለማሸነፍ ቀላል ነበር። በ1187 ኢየሩሳሌምንና ከዚያም የቀረውን ግዛት ያዘ። ከጥቂት የባህር ዳርቻ ከተሞች በስተቀር ቅድስቲቱ ምድር አሁን በእጁ ወደቀች። ይህ ተግባር አብዛኛውን አውሮፓ ለሌላ የመስቀል ጦርነት አነሳሳ። ለሶስተኛው የመስቀል ጦርነት። የሶስተኛው የመስቀል ጦርነት መሪዎች የጀርመኑ ንጉሠ ነገሥት ፍሬድሪክ ባርባሮሳ፣ የፈረንሳዩ ንጉሥ ፊሊፕ አውግስጦስ እና የእንግሊዙ ንጉሥ ሪቻርድ በአንድ በመሆን ለዘመቻ ተሰናዱ። ነገር ግን እንደ ዝግጅታቸው ጉዟቸውና የጦር ሜዳ ላይ ህብረት ሊያደርጉ አልቻሉም። በዚህም ሪቻርድ የመስቀል ጦርነት ብቸኛ መሪ ሆነ። ሪቻርድ ኤከር እና ጃፋን ለክርስቲያኖች ማስመለስ ቻለ። ነገር ግን ያ ከሳላዲን ጋር ለመደራደር እድል ሰጠው። በዛም የሃይማኖት ቅዱስ ጉዞ ተጓዥ ክርስቲያኖች ወደ ኢየሩሳሌም በነጻነት እንዲገቡ አድርጓል። ለዛም በሳላዲን በኩል የቀረበው መደራደሪያ ሁለቱም ወገኖች ለተመሳሳይ ሕግ ተገዢ እንዲሆኑ ሲሆን ያም ሕግ የለመዱት መጽሐፍ ቅዱስ ሳይሆን ቁርአን ነበር። ቶማስ አስብሪጅ Crusades: The War of the Holy Land በተሰኘ መጽሐፉ ላይ ሪቻርድ ብዙ ጦርነቶችን ቢያሸንፍም ኢየሩሳሌምን ማስመለስ አለመቻሉን በማስረጃ አስደግፎ አስፍሮታል። በተከታታይ የነበሩትን የመስቀል ጦርነቶችንም ሲያብራራ እንዲህ ይላል። ከላይ የተጠቀሱት ዓላማቸው እምነትን የማስፋፋት ዘመቻዎች ነበሩ። አራተኛው የመስቀል ጦርነት ግን አቅጣጫና መልኩን ቀይሮ ዓለምን ያስደመመ ድራማ ሆኖ አልፏል። ጦርነቱን እንደተለመደው ወደ ቅድስት ሀገር ኢየሩሳሌም ከመዝመት ይልቅ የመስቀል ጦረኞች የክርስቲያን ከተማ የሆነችውን የባዛንታይን Empire ዋና ከተማ ቆስጠንጢንያን በመውረር አጭር ጊዜ የቆየውን የላቲን ኢምፓየርን መሰረቱ። ይህ ክስተት በምዕራባውያንና በምስራቅ ክርስትና መካከል ያለውን ልዩነት አጠናክሮታል። ዘመቻውም ዓላማውን የሳተ መሆኑ የመስቀል ጦርነት ሃይማኖታዊ ተልዕኮ ብቻ ነው ያለው የሚለው ስብከትም በትልቅ ጥያቄ ውስጥ እንዲወድቅ ሆኗል። አምስተኛው የመስቀል ጦርነት ተከተለ። ከ1217 እስከ 1221 የተደረገው ማለት ነው። ግብፅን ኢየሩሳሌምን ለማስመለስ እንደ መግቢያ በር አድርጎ ለመጠቀም የተቀየሰ ስትራቴጂ ነበር። ነገር ግን ያንን ለማሳካት ቁልፍ ሚና የምትጫወተው በሰሜናዊ ግብጽ የምትገኘውን ዳሚታ ከተማን ሙሉ በሙሉ ካወደሟት በኋላ በመስቀል ጦረኞች ሽንፈት ተጠናቀቀ። በንጉሠ ነገሥት ፍሬድሪክ ሁለተኛ የሚመራው ስድስተኛው የመስቀል ጦርነት ተከተለ። ኢየሩሳሌምን ካለምንም ጦርነት በድርድር እጁ ሊያስገባ ቻለ። በፈረንሳያዊ ንጉሥ ሉዊስ ዘጠነኛ የሚመራው የመስቀል ጦረኛ ሰባተኛውን የመስቀል ጦርነት አውጆ እንደገና በግብጽ ላይ ያተኮረ ዘመቻን ጀመረ። ነገር ግን ሉዊስ ተማረከ። እሱን ማስለቀቂያ ዳጎስ ያለ ክፍያም ተጠይቆበት ተለቀቀ። ሉዊስም ለ16 ዓመታት ኃይሉን አጠናክሮ ወደ ሌላኛዋ የሰሜን አፍሪካ ሀገር ቱኒዝ ሌላ ጦርነትን አወጀ። ነገር ግን ሉዊስ በበሽታ በመሞቱ ምክንያት ጦርነቱ ተቋረጠ። እንግዲህ ከላይ የተጠቀሱት ብሎም ሌሎች የመስቀል ጦርነት መሰል ዘመቻዎች ተከታትለው ቢደረጉም በቅድስት ሀገር ኢየሩሳሌም ላይ ዘላቂ ክርስቲያናዊ ቁጥጥር ማድረግ አልተቻለም። የሙስሊሙ ኃይሎች በተለይም ማምሉኮች እንደገና ስልጣናቸውን በክልሉ አጠናክረው ቀጥለዋል። ከስምንተኛው የመስቀል ጦርነት በኋላም የዋና ዋና የመስቀል ጦርነት ዘመን አብቅቷል። የመስቀል ጦርነት ሃይማኖታዊ ተጽዕኖዎች። የመስቀል ጦርነት በዓለም ታሪክ ላይ ዘላቂ የሆነ ጠባሳን ትቶ አልፏል። ጦርና ጎራዴዎች ዳር ድንበርን ለማስከበር ብሎም ሉዓላዊነትን ለማስፈን ብቻ ሳይሆን ለእምነት ሲባል ከተለምዷዊ ጥቅማቸው ውጪ አገልግሎት ላይ የዋሉበት፣ በክርስቲያኖችና በሙስሊሞች መካከል ያለውን መቃቃር ዘመን አሻግሮ ያለፈ፣ ይህም በዘመናዊ ዓለም የውጥረት ጥላን አጥልቶ ቀርቷል። የዛሬዋን የካቶሊክ ቤተ ክርስቲያንን ኃይል መዋቅር በመቅረጽ ረገድ ጉልህ ሚናም ነበረው። ሆኖም ይህ በደም መፋሰስ ውስጥ ያለፈ ዘመን ሌሎች ያልተጠበቁ ስጦታዎችንም ለዓለም አበርክቶ አልፏል። ከጉዞ የተገኙ እስላማዊ ሳይንስ፣ ጥበብና ፍልስፍና ለአውሮፓ አብርሆት ጉልህ ሚናም ነበራቸው። በእነዚያ ጦርነቶች ወቅት የተደረጉ ጉዞዎች ዛሬም ድረስ የጽድቅ መንገድ መስመሮች እንደሆኑ እየተቆጠሩ ቀጥለዋል። የአራተኛው የመስቀል ጦርነት የባዛንታይን ኢምፓየር ዋና ከተማ ወደ ሆነችው ቆስጠንጢንያ ማምራቱ፣ ምስራቃዊ ኦርቶዶክስን ከካቶሊካዊ ስርዓት መክፈሉ እስከ ዛሬ ድረስ ያልሻረ ልዩነትን ፈጥሮ አልፏል። የመስቀል ጦርነት ፖለቲካዊ ተጽዕኖ። የመስቀል ጦርነት ዛሬም ድረስ በዓለም ፖለቲካ ላይ ዘመን ተሻጋሪ ቀውስን ፈጥሮ አልፏል። ምንም እንኳን የመስቀል ጦርነቶች በመካከለኛው ክፍለ ዘመን የተጠናቀቁ ቢሆንም ዛሬም ድረስ በክርስቲያን ምዕራባውያንና በእስላማዊ ዓለም መካከል ዘላቂ አለመተማመንን ፈጥሯል። ይህም በዘመናዊ ዲፕሎማሲና ግጭት ውስጥ የሚታየውን ውጥረት እንዲጨምር አድርጓል። የአውሮፓ ሀያላን ስለ ቅድስቲቱ ምድር ያላቸው የጥንት አባዜ፣ የቅኝ ግዛት ፍላጎቶችና የዛሬውን የተጠላለፈ የመካከለኛው ምስራቅ የድንበሮችን ፖለቲካ መፈጠር መነሾ ያው ዘመን ነው። ለእምነት መዋጋት ወይንም ቅዱስ ጦርነት የሚለው ሀሳብ አሁንም መንግስታትም ሆኑ ጽንፈኞች የሚከተሏቸውን መንገዶች ቀይሶ አልፏል። የመስቀል ጦርነት ሌላኛው ፖለቲካዊ አበርክቶው ደግሞ በአውሮፓ የቤተ ክርስቲያን ስልጣንን ገድቦ በመንግስትና በሃይማኖት መካከል ጠንካራ መስመር እንዲኖር አድርጓል። ይህም በዓለም ዙሪያ የአስተዳደር ስርዓቶች እንደ አዲስ እንዲዋቀሩ ረድቷል። የመስቀል ጦርነት ኢኮኖሚያዊ አበርክቶ። ክርስቶፈር ቲየርማን God's War: A New History of the Crusade በተሰኘ መጽሐፉ የመስቀል ጦርነት የከተማ መስፋፋትን፣ ንግድንና የ financial ፈጠራዎችን በማበረታታት የመካከለኛውን ዘመን ኢኮኖሚ ላይ ትልቅ ለውጥ አምጥተዋል ሲል ያብራራል። የመስቀል ጦርነት ጉዞዎች የተለያዩ ከተሞችንና የወደብ ማዕከሎችን እንደ ቬኒስ፣ ጄኔቫና አከር ያሉ ከተሞችን ወደ ንቁ የንግድ ማዕከልነት እንዲቀየሩ መንገድን አመላክቷል። እነዚህ ወደቦች ለምስራቅ የቅንጦት ዕቃዎችን፣ የቅመማ ቅመም፣ የሐር፣ የስኳር መሸጋገሪያዎች ሆኑ። የጣሊያን ነጋዴዎችም የባህር ላይ የንግድ ትስስሮችን በመጠቀም ሀብትን ለማካበት የሚረዱ የብድር ስርዓቶችን ዘረጉ።
መንገዶች፣ ድልድዮችና ወደቦችን ጨምሮ የመሰረተ ልማት ኢንቨስትመንቶች የሰዎችን፣ የሸቀጦችንና የካፒታል እንቅስቃሴን እንዲጨምር ቁልፍ ሚናን ተጫውቶ አልፏል። በግብርናው ዘርፍም ቢሆን ከመስቀል ጦርነት የተመለሱ ጦረኞች አዳዲስ የመስኖ ዘዴዎችንና እንደ ሩዝ፣ ጥጥና ሸንኮራ ያሉ ሰብሎችን በማስተዋወቅ ምርታማነትንና የገበሬውን ገቢ ለማሳደግ ያገዙ ተግባራትን አከናውነው ነበር። በተጨማሪም የመስቀል ጦርነት ቀደምት የባንክ ስራዎችን፣ የግብር አወጣጥን፣ አስራትን ጨምሮ እና በመላው አውሮፓ የፋይናንስ አስተዳደር እድገትን አፋጥኗል። ምንም እንኳን ለእነዚህ ስራዎች የገንዘብ ድጋፍ ማድረግ የንጉሳዊ ካዝናን ቢያጨናንቀውም እና ተራውን ሕዝብ በከፍተኛ ደረጃ እንዲከፍል ቢያደርግም፣ የተማከለ የፋይናንስ ፍሰት ስርዓቶች ላይ ግን መሰረት ጥሎ አልፏል። ከላይ ከተጠቀሱት ጉዳዮች በተጨማሪም የመስቀል ጦርነት ለኢኮኖሚ ዘመናዊነት መፈልፈያ ሆኖ አገልግሏል። ገበያዎችን አበረታች፣ የነጋዴ መደቦችን ማሳደግና ለህዳሴው የንግድ አብዮት መቀጣጠል ምክንያት ሆኗል። ከመስቀል ጦርነት ጀርባ ያሉ ሴራዎች። ታይም መጽሔት በ October 2017 ባወጣው ዘገባ የመስቀል ጦርነት ላይ ከተሳተፉ አገራት ቅዱስ ባንዲራዎች ጀርባ የተደበቁ ሴራዎች መኖራቸውን የታሪክ ማጣቀሻዎችን እያነሳ ይሞግታል። አንዳንዶች በግልጽ ከታወቁት የመስቀል ጦረኞች ውጪ በድብቅ የሄዱ ሌሎች ኃይሎች Knights Templars መኖራቸውንና እነዚህም በኢየሩሳሌም ስር ተደብቀው የሚገኙትን ጥንታዊ ሚስጥራዊ ጥቅልሎች እንዲሁም ውድ ሀብቶችን እንዳገኙ ይናገራሉ። ሌሎች ደግሞ ቤተ ክርስቲያን ጦርነቶችን ያቀነባበረችው ሙስናን ለመደበቅና አውሮፓን ለመቆጣጠር ነው ይላሉ። ወደ ቆስጠንጢንያ የተደረገው የመስቀል ዘመቻም ስህተት ሳይሆን ተቀናቃኙን የክርስቲያን ግዛት ለማሽመድመድ የተደረገ ነው ሲሉ ይሞግታሉ። ሌሎች ደግሞ ሚስጥራዊ የደም ወይንም የዘር ሀረጎች፣ የተደበቁ ቴክኖሎጂዎችና እንደ ፍሪሚሶኖች ያሉ ድብቅ ተቋማት ከመስቀል ወንድማማችነት የተወለዱ ናቸው ይላሉ። ታዲያ ብዙ የሴራ ጽንሰ ሀሳቦች ፍሪሚሶኖችን ከተደበቀ ዓለም አቀፍ ተጽዕኖ ጋር የሚያገናኟቸው ቢሆንም፣ እነርሱ ግን በይፋ ራሳቸውን የሚገልጹት በፖለቲካ ወይም በሃይማኖት ሳይሆን በስነ ምግባር፣ በማህበረሰብ አገልግሎትና ራስን በማሻሻል ላይ ያተኮረ ቡድን እንደሆኑ ነው። ከመካከለኛው ዘመን የጦርነት አውድማዎች እስከ ዛሬ ላይ የሚታዩ የድንበር ወሰኖች ድረስ የመስቀል ጦርነቶች የንግድ መስመሮች፣ የባንክ ስርዓቶችና እንደ ጎቲክ ካቴድራሎች ያሉ ድንቅ የህንፃ ጥበቦች የመስቀል ጦርነት ያመጣቸው በረከቶች ሲሆኑ፣ ዛሬ ዛሬ በፖለቲካ ውጥረቶችና ለሃይማኖት ውዝግቦች የማይጠፋ ጠባሳንም ትተው አልፈዋል። የመስቀል ጦርነቶች ዛሬም እንዲህ ያሉ ጉዳዮች ኮሽ ባሉብን ቁጥር ወደ መካከለኛ ዘመን ተንደርድረን እየተመለስን የመስቀል ጦርነቶችን መቃኘት የታሪካችን አንድ ተግባር ሆኗል። ውድ የቻናላችን ተከታታዮች፣ ውስብስብ፣ እርስ በርሱ የሚጋጭ ክስተት የነበረውን የመስቀል ጦርነት የዳሰስንበትን ዝግጅት እንደዚህ ያስቃኘናችሁ። ሃይማኖት፣ ኃይልና ፖለቲካ በአደገኛ ሁኔታ የተጣመሩባቸው የመስቀል ጦርነቶች ለአንዳንዶች ለእምነት የተከፈሉ መስዋዕትነቶች ተደርገው ሲወሰዱ፣ ለሌሎች በስግብግብነትና በኢምፔሪያሊዝም የሚነዱ ወራሪዎች የፈጠሩት የታሪክ አሻጥር እንደነበር ያምናሉ። እናንተስ የመስቀል ጦርነቶችን በተመለከተ ያሏችሁን ሀሳቦች comment መስጫው ላይ ተውልን። ጤና ይስጥልን።